አይዞህ፣ አታስብ። ጠበቃ ቀጥሬልሃለሁ።
የዲኤንኤን ውጤቱ እጄ ላይ ገብቷል።
እና ምን ሆነ? ምን ማለት ነው? ትክክል አይደለም ማለት?
በአንድ ድንጋይ ሁለት ወፍ እኮ እየመቱ ነው ያሉት።
ለምን ግልጽ አታደርገውም? እና ማን ናቸው በአንድ ድንጋይ ሁለት ወፍ የሚመቱት?
ተታለናል።
እኮ በማን?
በነ ራሄል፣ በነ አጥላባቸው።
በእናጥላባቸው? እንዴት ነው በእናጥላባቸው የምንታለለው?
ህፃኗ የኔ ብቻ ሳይሆን ያንቺም አይደለችም።
ምን ሆንሽ?
እቺ ራሄል ነቻ።
ምን አለች ደግሞ?
ምንም አትለኝ ነገር አለ።
አረፍ።
አሁንስ ይሄ ነገር ነው የሰለቸኝ።
ስሚ የኔ ቆንጆ፣ አትበሳጭ። ከዚህ በኋላ በህይወት እያለን ማንም ልጃችንን ከእጃችን ፈልቅቆ ሊወስዳት አይችልም።
እንደዛ ብሎ ማሰብ አይቻልም።
ማንስ ነው ከመሬት ተነስቶ የራሳችንን ልጅ ልጃችን ነው ሊለን ይችላል እንዴ? እንዴ እስኪ አስቢው። ደሟ እንኳን ቢመረመር አባቷ እኔ እናቷ አንቺ ከመሆን አይዘልም።
እንዲህ ያለ ግርግር ነው የጠላሁት። ጭቅጭቅ፣ ንዝንዝ
ለሁሉም ለራሔል ደውልላታለሁ። ምን ልሁን ብላ ነው በዚህ ምሽት የምትደውለው? ለዛውም በማይታወቅ ስልክ።
ፈጽሞ ልታገኛት አይገባም። ከዚህ የባሰ ሌላ ጣጣ ነው ይዘህ የምትመጣው። ያለው አማራጭ ከእነዚህ ሰዎች መሸሽ ብቻ ነው።
መልካም፣ አንዴ ክፈችልኝ። መልካም።
ምንድን በስመ አብ
መልካም፣
ምንድን ነው? ማን ነው? ማን ነው እኮ ነው የምለው።
ኧረ አንቺ አትጩሂ።
ለታሪኬ ወይ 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 ምነው እናቴ? ምነው ምነው ምን ሆነሻል? ምን ነው ለታሪኬ?
ዮሐንስ ምን ነው? ምን ሆንክ? ምን ሆንክብኝ ልጄ? ምንድን ነው? እኔ ኧረ ንገረኝ ልጄ፣ ምን ሆንክብኝ?
ወይ ወይ ምን ወይ
ምን ሆነህ ነው?
አይ ምን
እኔ ዮሐንስ በደህና ነው?
ወይ ወይ
ምን ሆነህ ነው?
ምንም አይደለም።
ንገረኝ።
አይ ምንም አይደለም። መጥፎ ህልም አይቼ ነው።
ህልም? የምን ህልም? ምን አየህ?
ተይው ተይውማ ተይው።
እስኪ ተነስ ተነስ፣ በሩን ክፈተውና እዚያ ያ የምጠጣበት ያ ላስቲኩ ነገር በሱ ጠበል አስቀምጫለሁ። ራስህ ላይ ፈሰስ አድርገው፣ ፊትንም ቀባው።
እሺ እሺ።
ተነስ ልጄ ተነስ። ወይኔ እኔ
ለታሪኬ ምንም እኮ አንገት የሚያስደፋ ነገር የለውም። የሴት ልጅ ወጓ ነው።
እሱማ ሚሻም ነግራኝ ነበር። ባዮሎጂም ላይ ተምረናል። Menstruation አይደል የሚባለው?
ምን ያሸ እንዱ የዘንድሮ ትምህርት ኒያሽ ይበዛበታል። ለማንኛውም እኔ በሀገር የስሙ አደፍ ነው፣ በከተማ ደግሞ የወር አበባ ይሉታል።
አደፍ ምን ማለት ነው?
ይኸው እንግዲህ አደፈይ ቆሸሸች ለማለት ፈልገው መሰለኝ። እንግዲህ አዳፋ ተሚለው የአማርኛ ስም ሰንጥቀው መሰለኝ ያወጡለት። ለታሪክ ወንድ ልጅ ሳይሆን አይቀርም ይህን ስም የሰጠው። የሀገር የሰው መቼ የከተሜው ሰለጠነ ብለሽ የፈጣሪን ጸጋ ሊያጎድፍ በሱ ድንቅ ስራ እየገባ ስም ሲያጠፋ ይውላል። መቼ ለእውቀት ይሽቀዳደማል ብለሽ በይ ነው እንጂ ብዙም ነውርነት የለበትም። በይ እናቴ በይ እንግዲህ አንሶላሽንም ቀያይሬልሻለሁ። ገብተሽ ትኝት በይ። እናትሽንም አትቀስቅሻት። ጠዋት ጨለማው ሲገፍ ታወሪያታለሽ። እኔ ነዋተኝ እሰይ ነይ ነይ እናቴ።
እቺ ልጅ ዛሬ ትምህርት ቤት አልረፈደባትም። መታ ቁርሷን አታረግም።
ዛሬ አትገባም እማዬ።
ለምንድን ነው የማትገባው? አንቺ እኮ ነሽ እንግዲህ የምታቀብጫት ያለሽው።
እኔ እያቀበጥኳት አይደለም እማ፣ ትንሽ ሆዷን ስላመማት ነው።
ውይ ልጄን ልጄን ምን አገኘብኝ?
እንደሱ አይደለም፣ ትንሽ ነው ያመማት፣ ይሻላታል።
ቆይ እናንተ ሐኪሞች እኮ የምታቀሉት ነገር ይበዛል። ይተዋታል ብሎ አማርኛ ምንድን ነው?
እማ ለታሪክ እኮ እያየናት አደገች።
ሰላም ነሽ ራሔል?
ሰላም ነኝ አቶ ድንበሩ። ግን የማማዬ ነገር አልሆን እያለኝ ነው። በቃ እንቅልፉን መልመድ አልቻልኩትም።
አዎ ዮዲት ነገረችኝ እኮ። ትናንትና ምሽትም ደውለሽ ስታስጨንቂያት ነበር።
ማን እኔ ማለቴ ስንት ሰዓት ላይ ደወልኩኝ?
አየሽ፣ ሰዓቱ እንኳን አልታወቀሽም። ግን እባክሽ ራሔል ልለምንሽ፣ ካስፈለገም በእኔ በኩል መጠነኛ ጉርሻ እሰጥሻለሁ። እባክሽ እየደወልሽ አታስጨንቂያት። በቃ አእምሮሽን ከህፃኗ ላይ አንሺ፣ ይቁረጥልሽ።
ኧረ እኔ በቃ ትቻለሁ። ቆርጦልኛል እንዴ? ቆረጠልኝ እኮ፣ ከቆረጠልኝ እኮ ቆየሁ። እንዴ እኔ ላስጨንቃችሁ አልፈልግም። እናንተ በጣም ጥሩ ሰዎች ናችሁ። እንዴ ያደረጋችሁልኝ ውለታ እያለ እንደገና እኔ ላስጨንቃችሁ? ሞት እኔ ቆርጦልኛል። በተለይ አንተ በጣም ጥሩ ሰው ነህ። ሞት በጣም።
በቃ እንደዛ ነው የሚሻለው። ለሁላችንም ሰላምና እረፍት እናገኛለን። እንደዛ ከሆነ ደግሞ ተቆራርጠን አንቀርም። በክፉም በደጉም ከጎንሽ እንቆማለን።
በቃ እኔም እንደሱ እንዲሆን ነው የምፈልገው። እንድንቆራረጥም አልፈልግም። በክፉ በደጉም ብቻ ሳይሆን በቃ ሁል ጊዜም አብራችሁኝ እንድትሆኑ እፈልጋለሁኝ።
እሱን እኮ ነው የምልሽ ራሔል። ባለቤቴን አታስጨንቂያት please።
ኧረ እኔ አላስጨነኳትም። ለምን አስጨንቃታለሁ? ምን ይሁን ብዬ ነው ማስጨንቃት?
የማታስጨንቂያት ከሆነ እንጠያየቃለን።
እሺ እሺ፣ እኔም እንደሱ ነው የምፈልገው። እሺ አቶ ድንበሩ፣
በቃ ይሄን ለመንገር ነበር የደወልኩት። ሰላም ወይ።
እሺ ደህና ዋል። ይቅርታ፣ ደህና ዋሉ አቶ ድንበሩ።
ዛሬ ከሰዓት ነው ስራ የምገባው።
ነው። ጥሩ ነው። አልነገርኩሽም። ያ ሰው ከነእናቱ እዝን ይዞ መጥቶ ነበር።
ያ ሰው
ዮሐንስ የሚሉት ነዋ። ያመጡትን እዝን እግራቸው እንደለቀቀ ነው አውጥተን የደፋ ነው። ቅምስም አላደረግናት።
ሰማሁ፣ እንደሱ ማድረግሽን ሰምቻለሁ። ግን ስለ ደከመኝ ነው የተውኩሽ።
እቺ ሰላቢ አሁንም ወሬ ማቀበሏን አልተወችም።
እማዬ
ያው የክሱ ዳፋ ልጄ ላይ እንዲደርስ አልፈልግም።
አዎ ልክ ነዎት። ልጆት ባላጠፋችው ጥፋት ህይወቷ ሊበጠበጥ አይገባም።
ታዲያ ስብዕናዬም አይፈቅድም። ያጠፋው ወንጀል ካለ ፍትህ እንዲዛባም አልፈልግም።
እስኪ ከመጀመሪያው case ኡን ያስረዱኝ።
አንቺ አታስቢ፣ እኔ እረዳሻለሁ።
ምን አስነክቶሻል? የሆነ ነገር አስተብትቦብሽ ከሆነ መድኃኒት አለው።
ምንድን ነው የምትፈልጊው ከኔ እማዬ? ምን ላድርግ እኔ? ቆይ ምን እንድፈጥር ነው የምትፈልጊው?
ትንሽ ትንሽ የዘርዘርሽ እንኳን አንዘረዝርሽም። ያን የመሰለ አጎትሽን አጋድመው አንቺ ከደመኛሽ ጋር ታወሪያለሽ። ስሚ፣ አንቺ መቼም እርም የለሽም። በቃ
እማዬ እጮኛዬ ነው።
ምን?
ለማሸነፍ በጣም ከባድ የሆነ case ነው ይዘውብኝ የመጡ ኮማንደር።
እሱን አታስቢ፣ እኔም እረዳሻለሁ።
የቀረቡት ማስረጃዎች በሙሉ ግድያውን እንደፈጸሙ የሚጠቁሙ ናቸው።
እኔ እኮ ወንጀሉን አልፈጸምም ብለሽ እንድትሞግቺ አይደለም አንቺን የቀጠርኩሽ። በዚህ የፍርድ ሂደት ቅድምም እንደነገርኩሽ ልጄ እንድትንገላታብኝ ስለማልፈልግ ነው።
ማለት አልገባኝም።
ይኸውልሽ፣ ይህንን ጉዳይ የያዘውን አቃቤ ሕግ በደንብ አውቀዋለሁ። የቅርብ ሰው ነው።
ሰው
ምንድን ነው የምትነግሪኝ? ትርሲት ሰላም አይደለችም እንዴ?
ስለ ትርሲት አይደለም፣ ስለ አንቺ ማውራት ነው የምፈልገው።
ደግሞ ስለ እኔ ምን ሰማሽ? ማለቴ ምን
ቁጭ ብለን ብናወራ ይሻል?
ምንድን ነው ቁጭ ብለን የምናወራው? ሚሻ እንዴ?
ስለ ህፃኗ።
ስለ የትኛው ህፃን?
ስለ የትኛው ህፃን?
አልገባኝማ። ግልጽ አድርገሽ ንገሪኝ። ስለ የትኛው ህፃን ነው?
ውይ ስለምታውቂው ነገር አትጠይቂኝ።
አይደለም፣ ስለ የትኛው ህፃን እንደምታወሪ መጀመሪያ
ስለምታውቂው ነገር አትጠይቂኝ። ወደዛ ወደዛ። እኔ ካንቺ
እና እዚህ ልትቀመጪ ነው? ታላቅ አይከበርም? ምን ትመስላለች እንጂ በይ ግቢ፣ እጅሽ እንዳትቀረጥፊ ደግሞ ንገሪሽ።
ኧረ
ምን ቆይ ትቀመጥ። አንተ ደግሞ ረፍ ቀስ በል።
ለምን ደግሞ አትመልሽልኝ?
እንደ ፖሊስ የምትጠይቂኝ ለምንድን ነው?
ማወቅ ስለምፈልግ።
ማወቅ ያለብሽን ብቻ ነው። እንዴ
ህፃኗን ለአባቷ መልሰሻል አልመለስሽም?
ይህንን ጥያቄ ስንቴ ነው የምመልስልሽ? መልሻታለሁ አልኩሽ አይደለም እንዴ? እንዴ
ቤትሽ ገብተሻል ማለት ነው?
ትንሽ ያበዛሽው አልመሰለሽም?
ጓደኛሽ ቤት ያለችው ህፃኔ ማነች?
የምን ህፃን? ስለምን ህፃን ነው የምታወሪው? አልገባኝም።
የአንቺ ጉዳይ ያልገባኝ እኔ ነኝ።
እሺ አትጩይብኝ። እሺ
ሌላም ደግሞ አልጮኸው። ግራ ገብቶሽ እየተደበቅሽ እንዳለ ነው የሚገባኝ። ብዙ ነገር እንድጠረጥር እያደረግሽ ነው። ሌላው ቀርቶ የአጥላባቸው ከሚባለው ሰውዬ ጋር ያለሽ ግንኙነት
ከአጥላባቸው ጋር ምንም አይነት ግንኙነት የለኝም።
አለሽ።
እንዴ ተለያይተናል አልኩሽ እኮ።
አይቼሻለሁ።
እንዴ
ቤትሽ በር ላይ ህፃን ይዘሽ መኪና ውስጥ ስትገቢ አይቼሻለሁ።
እንዴ አንቺ ከየት ነው እንደዚህ ጥርቅምቅም አይነት ወሬ የምታወሪው? ነው ወይስ በህልምሽ ያየሽን በሙሉ እውን ነው ብለሽ ማመን አለብሽ እንዴ አንቺ?
እውነትሽን ነው።
አዎ እኔ በቃ ከዚህ በኋላ መቀጠል አልፈልግም። በእናትህ እዚህ ጋር አውርደኝ።
ቁጭ በይ፣ ቁጭ በይ።
አውርዳ አልፈልግም። በቃ አልፈልግም።
አሁንም ቢሆን ልረዳሽ ነው የምፈልገው ራሄል፣
ከዚህ በኋላ ምንም እንድትናገርኝ አልፈልግም። በቃ አቆምልኝ፣ አንተ አቆምልኝ እንጂ ጠጋ አትልም እንዴ? መሀል አስፋልት እኮ ነው ያለ ነው እንዴ።
ራሄል፣
እባክሽ ተይኝ። በቃ እዚህ ጋር ያዝልኝ። እችን ትወዳለች። በቃ አልፈልግም፣ ተይኝ። እንዴ እችን ትወዳለች ራሄል። እንዴ ሂጂ ወደዛ በቃ።
ልክ ነሽ። እኔም እናትሽም ጭንቀታችን ላይ አንቺ ነበር። እናትሽ ያው ልጃቸውን የሚያጡ መሰላቸው። Okay፣ እኔ ደግሞ ፍቅሬን የምነጠቅ መሰለኝ።
ፍቅሬን ያማ ቢሆን እኮ ጭንቀትን የምታጋራው ለእኔ ነበር። እማዬ እኮ ባትነግረኝ አንተ ይሄንን ነገር መቼም አትነግረኝም ነበር።
No okay፣ ነገሩን አዘገየዋለሁ እንጂ መንገሬማ አይቀርም ነበር።
ቂመኛ ነህ ማለት ነው።
No no፣ okay፣ እኔ ቂመኛ አይደለሁም።
ቂመኛ ብትሆንማ ነው ለቅሶ ልደርስ መጥተህ አንድም ቃል ሳትናገር ተመልሰህ ሄድከው።
ይኸውልሽ ስሜትሽ እስኪሰክን መጠበቅ ነበረብኝ። በዛ ላይ የእናትሽ ፊት እንደ እሳት ይፋጃል፣ ኧረ አንገት ያስደፋል።
እንዴ አባትህን ያጣኸው እኮ አንተ ነህ። ምንድን ነው አንገትህን የሚያስደፋ? Small world። በጣም ነው የሚገርመው። አሁን እናንተ ካልጠፋ ሰው በዚህ ነገር መተሳሰር ይገባናል። ያው እኔ ለተአምር የፈጠረኝ ሆኜ ነው እንጂ።
እምባዬ ለሱ ብቻ አልነበረም፣ ለአንተም አባት ጭምር ነበር ሲፈስ የነበረው። ሀዘኔ በጣም ጥልቅ ነው።
ምን ተፈጠረ ራሄል?
ሚሻ ስለ ህፃኗ ጠየቀችኝ። ታዲያ
እንዴ እንዴት ልታነሳልሽ ቻለች? እንዴትስ ልትጠረጥርሽ ቻለች?
እኔንስ የገረመኝ ነገር ቢኖር እሱ አይደለም እንዴ? ደግሞ እኮ የሚገርመው ነገር ልጅቷን ልናስረከብ ከቤት ስንወጣ አይቻችኋለሁ እኮ ነው ያለችኝ።
አሃ እየተዶለተብን ነው።
እርግጠኛ ነኝ በህፃኗ በጠፋው ህፃን ሳጠረጥረን አትቀርም።
ሳጠረጥረን?
አዎ።
እኔ እናንተ ግን ምን ማድረግ እንችላለን? እኔ አሁንም ቢሆን በሌለንበት የደም ጣጣ ውስጥ ገብተን መጨነቅ ያለብን አይመስለኝም።
መጨነቃችንም አይቀርም። እኛ ባንጨነቅ ቤተሰቦቻችን ነፃነት አይሰማቸው።
ቤተሰቦቻችን እማማ ያውቃሉ እንዴ?
አዎ አውቃለች።
ለምን ነገርካቸው?
ኮኪ፣ ገና ያላለቁ ብዙ ታሪኮች አሉ። እኔም አንቺም ማሰቢያ ጊዜ ያስፈልገናል።
ያላለቁ? ምን አይነት ያላለቁ ታሪኮች ናቸው ያሉት?
አጎትሽ በሰው እጅ ነው አይደለም የተገደሉት?
እና
Okay፣ እናትሽ አፍ አውጥተው ያንተ እጅ ቢኖርበትስ ብለውኛል። አስቢው፣ በእኔ ቦታ ይህንን ብትሰሚ ምን ሊሰማሽ እንደሚችል ገምቼ
ያንተ እጅ? ምንድን ነው የምታወራው?
ብለውኛል። ኮኪ፣ እንኳን አጎትሽ ላይ በአንቺ ላይ የሚጨክን ልብ እንዳለኝ ነው የሚያምኑት።
ለምን ነገሩን ታወሳስበዋለህ ጆኒ?
እያንዳንዱ ንግግራቸው ነፃነቴን ሸርሽሮታል። አሁን ትልቅ የቤት ስራ ነው የሚጠብቀን። ኮኪ፣ ትንሽ ጊዜ ብቻ ታገሺ፣ በጣም ትንሽ ጊዜ።
ምንድን ነው ግራ የምታጋባኝ? ስሜትህም መንገድህም ትክክል አይደለም። ሊያክምን የምችለው ፍቅራችን እንጂ እኮ ችግርህን ፈተህ እኔ ጋር ስትመለስ አይደለም። ጆኒ፣ እኔ ነገሩ ሁሉ ግራ እየገባኝ ነው ያለው።
ቆይ ራሄል፣ እኔ የሰላም እንቅልፍ መተኛት አልችልም።
አተኛም። አንተ ምንም የሰላም እንቅልፍ አንተኛም።
በቃ ይሁን። አሁን ለማንኛውም ራሄልዬ ጥሞና እንውሰድበት። ገና ለገና አንቺም ጠየቀችኝ ብለሽ እንደዚህ መረበሽ የለብሽም።
ቆይ አሁን እሺ ብታቀብል ምንድን ነው ልናደርግ የምንችለው?
ባታውቅ ይሻላታል። ባታውቅ ይሻላታል። ካወቀች ግትርነት አለባት። እውነቱን ላውጣትልና ወኔ ነው የምታስወረውረን።
እንዴ?
ደግሞ ነግሬሻለሁ፣ እሷ የመስሪያ ቤቱ አጣሪ ኮሚቴ ሰብሳቢ ነች። ከኔ ጋር ደግሞ ያላትን ጥላቻ በደንብ አውቀዋለሁ።
ቆይ እንዴት ብላ ነው እውነቱን የምታወጣው? እኔ እኮ እህቷ ነኝ።
በሌለ ነገር ላይ ራሳችንን አናስጨንቅም። አሁን በትክክል ለምን እየተከታተለችሽ እንዳለ ማወቅ አለብሽ።
ወይ ጣጣ!
ስሚ ራሄል፣ ይልቅ ደህና ሞግዚት ቀጥረሽም ቢሆን ያንቺን ሕፃን በአስቸኳይ ከዚህ ከተማ አርቂያት። በአስቸኳይ።
ባትለኝም አስቤበታለሁ፣ ግን ከዚህ ከተማ አላረቃትም። አንድ ኮንዶሚኒየም ላይ ሞግዚትና ቤት እከራይላታለሁ። በእናትህ ሰውዬው ደግሞ ደወለ።
ማን ነው?
የዶክተር ቸርነት የሚባለውና በእናትህ
አንሺው፣ አንሺው።
እሺ በቃ hello።
መቼ ነው የማገኝሽ? ለጥብቅ ጉዳይ እፈልግሻለሁ።
ለጥብቅ ጉዳይ? የምን ጥብቅ ጉዳይ?
ዛሬ ላገኝሽ?
ዛሬ አልችልም ሰውዬ አልችልም።
ጉዳዩ ጥብቅ ስለሆነ ጊዜ ሳትሰጪ ዛሬ አገኚ።
ወደዛ የምን ጥብቅ ጥብቅ ወደዛ ጥብቅ ወደዛ ይዛ።
እንደው ታገኘሃ ምን አለችህ?
የዓመት ፍቃድ መውሰዴን ብዙም አልወደደችው።
እዚያ እሱም ማን ጠየቀ? እኔ የምጠይቅህ የዶሰኛው መሆን ነው።
አጎቷ የአባቴ ገዳይ መሆኑን ብቻ ነው የምታውቀው።
አልፈራችህም?
ኮኪ እኮ ነፃ ሰው ነች። እኔ ነኝ ባለዕዳው።
እንደው በግድ ዳታ አልመጣብኝ ብለህ ሙግት። ለይህ እኮ ነው የውሾን ነገር ያነሳ ውሾ ነው እያልኩ የምማጠንህ። መቼም ጉዳዩ ገሃድ ተወጣ በሸንኮሬ ብቻ አበአም ግብረ አበሮችሽ ተብላ አንተ መሆንክኔ አብረን ነው ወህኒ የምንወርደው።
አንቺ ደግሞ ምን አደረግሽ? እንደዚህ ብለሽ ማሰብ አለብሽ እንዴ?
አንተን ተጉዬ ወስደው ዝም የሚሉኝ ችዬ የምቀመጥ ይመስልሃል? አይበለውና ንፋሱ ሳትኑ ለአንተ ይዞት ተመጣ። አንድ ልጅ በሳት ስትለበለብ ዝም ብዬማ ይመስልሃል?
ምን ልትሆኚ ነው?
እኔው ነኝ ጦስ የሆንኩት፣ እኔው ነኝ ባለዳ ብዬ አብሬህ ወህኒ ወርዳለሁ።
ምን እያልሽ ነው?
ውስብስብ ጉዳይ ውስጥ ነው ያለነው። ምን ማድረግ እንደሚገባን መመካከር አለብን።
ነገሩ እውነት ከሆነ ራሄልን እገላታለሁ። ይህ ሁሉ ነገሬማ ተበላሽቶ በዝምታ የማልፈው ጉዳይ አይደለም።
ተረጋጊ እንጂ ተረጋጊ።
አንተ ራስህ ተረጋጋ።
ብስጭት ላይ ስለሆንሽ ንግግርሽ ቢያስከፋኝም እችለዋለሁ።
እንደዚህ ያለ ነገር ውስጥ የከተትክኝ አንዱ አንተ ነህ።
ግድ የለሽም እመኚኝ። አሁንም እኮ እድሉ አለ። ረጋ ብለን ካሰብን እኛም ከነሱ የበለጠ እባብ ሆነን ወጥመዳችን ውስጥ እናስገባቸዋለን።
እንዴት? ምን ማለት ነው?
ቁጥር አንድ ትዕዛዜን ፈጽሚ። በመጀመሪያ መረጋጋት አለብሽ። ይህ ምስጢር ደግሞ ከሁለታችን ሌላ ሊወጣ አይገባም። ከአንቺ የሚጠበቀው አንድ ነገር ብቻ ነው። ሌላውን ለእኔ ተይው። ምንም ነገር እንዳልተፈጸመ አስቢ።
ማስመሰል አይሆንልኝም።
ማስመሰል ስንችል ነው እውነተኛ ልጃችን እጃችን የምትገባው።
አሁን የምትለው እንዴት ልመነው? ህፃኗን ለመቀማት የጠነሰስከው ሴራ ቢሆንስ?
እንደሱ ብታስቢ አልፈርድብሽም። ምን ነው ቢባል እምነትን አንድ ቦታ አጋድመን አርደነዋል።
ሸንኮሬም ብትሆን ወዳ አይደለም። ሲጀመር ልቧ ውስጥ ነገር የረጨሁት እኔው ነኝ። የእኔው ጦስ ነው ወግሞ የያዛት። ለእኔ ስትል አይደለም እንዴ ስለት መጨበጧ?
እማ ይኸውልሽ፣ አንቺ እዚህ ነገር ውስጥ የለሽበትም። እንዴ በግድ ካልገባሁበት ይባላል እንዴ?
አለሁበት።
የለሽበትም። አንቺ ምንም የምታውቂው ነገር የለሽም።
ሆድ ሲያዶሮ ማታ
እማ ሸንኮሬንም ቢሆን እኮ ተይ ብለሽ መክረሻታል አይደለም እንዴ?
እሳት ቆስቁሶ ገላጋይ የሚሆን ያጠድቅ መሰለህ ዮሐንሴ። የአንተም መብሰልሰል እኮ ቆሽቴን እየበላው ነው። ነገሩ በእኔ የሚበቃ ተሆነ ሄጄ እጄን ለፖሊስ ልስጥ።
እንዴ ምን ብለሽ?
ልጄ ይቅር በለኝ፣ ይቅር በለኝ። አስቸገርኩ፣ አስጨነቅኩ ልጄ። ምን ልሁን ወድጄ እኮ አይደለም። አሎ አሎ፣ አይሰማም። ሸንኮሬ።